እንኳን እንዳንቺ አይነት ተራ ሴት ይቅርና እኔ ነኝ ያለው ወንድ ጫፌን ሊነካኝ አይችልም።
አንተ ቆሻሻ ነህ፣ የማትረባ፣ ለልጅ እንኳን የማትራራ አረመኔ።
አዎ አረመኔ ነኝ። እና ምን ይሁን? ቆይ አንቺን የቀረብኩሽ አፍቅሬሽ ወይም ለአንቺ ስሜት ኖሮኝ ይመስልሻል እንዴ? በፍጹም ለአንቺ ስሜት ኖሮኝ አያውቅም። ሲጀመርም የቀረብኩሽ ናታ የሚወድሽ ስለመሰለኝ ነው።
ሰላም ሰላም፣ ውድና የተከበራችሁ የናቲ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት። እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ነባር ቤተሰቦቼ like በማድረግ አበረታቱኝ። በቅንነት ሐረግ ድራማ ክፍል 43 ተለቀቀ። መግቢያ ላይ እንዳያችሁት እንግዲህ ይፋትና ቤዛ አብሮ አድሯል። ነገር ግን ምንም ነገር አላረጉም። ቤዛ የእንቅልፍ መድኃኒት መጠጥ ውስጥ ለይፋት አድርጋለት ስለነበረ ምንም ነገር አልተፈጠረም። እና ይፋት ጠዋት ሲነሳ ለምንድን ነው ማታ የተፈጠረውን ነገር ምንም ነገርም አላስታውሰው ስላት፣ እኔም አላስታውስም፣ ምን ነበር የተፈጠረው፣ ምንድን ነው ያረከኝ ብላ እሷም በተመሳሳይ እንግዲህ አስመስላ ቤዛ አሳለፈችው። ናታን ደግሞ በቤዛ ፍቅር ተይዟል። እንግዲህ መድኃኒቱ መስተፋቅሩ ሰርቷል ይመስለኛል። ምስቴ፣ ውዴ፣ ፍቅሬ፣ ማሬ እያላት ነው። ገኒ ራሱ በጣም ተገርማለች። በዚቹ አጭር ጊዜ ውስጥ ምን ተፈጥሮ ነው ልጁ አሞታል፣ ጤነኛ ነው ግን እያለች ነው ገኒ። ከምስቴ ጋር ፍቅር ለመያዝ በፍቅር በመያዝ ጊዜና ቦታ ይፈልጋል እንዴ አላት። እና ምንም አያውቅም፣ ምንም አያስታውስም እና መድኃኒቱ ሰርቷል ይመስለኛል። እንግዲህ ይሄ ነገር እስከምን ድረስ እስከሚዘልቅ ባይታወቅም ለአሁን ግን ሰርቷል። ናታን በቤዛ ፍቅር ተይዟል፣ በመስተፋቅሩ ማለት ነው። እና ሉሊት ራሱ በጣም ነው የደነገጠችው። በቃ ለእሷ ተቆርቋሪ ሆኖ ምስቴን እንትን አትበሉ ምናምን ሲል ጊዜ ልጁ ምን ሆኗል? እኔ ብቻ ነኝ ግን እኔ ነኝ የታመምኩት ወይስ እሱ ነው እያለች በጣም እየተገረመች ነውና ናታን እና ቤዛ እንግዲህ መጨረሻቸው ምን ይሆን ይሁን? እውነት ኤፍራታ ረስቷት እስከ መጨረሻው ከእሷ ጋር ይዘልቅ ይሁን? በነገራችን ላይ ቤዛ መድኃኒቱን በትክክል አልሰጠችውም ለናታን። ለተከታታይ ቀን ለ3 ቀናት በፍርፍር አድርጋ እንድትሰጠው ነበር የታዘዘችው። ነገር ግን እሷ አንድ ቀን መስራቱ ስለሰለቸኝ በገኒ ምስር ውስጥ አርጌን የሰጠሁት ብላለች። እና ነገር ግን ይሄ መድኃኒት በትክክል ካልተሰጠ ሌላ ጉዳት ሊያስከትል ይችላል እያለቻት ነው እንግዲህ መድኃኒቱ ያመጣችላት የቤዛ ጓደኛ። አሁንም ናታን እያሳከከው ነው፣ ሰውነቱን እያከከ ነው በጣም። ምን ሆነክ ነው ብላ ስትጠይቀው ገኒ እኔ እንጃ እያሳከከኛል እኔም አላወቅኩም ብሎ ሲነግራት እስኪ በውሃ ገንዳ ውስጥ ውሃ ሞልተሽ ሻወር ውሰድ ተዘፍዘፍ ነው ያለችው ገኒ ማለት ነው። ነገር ግን ሁለቴ ነው የታጠብኩት ተዘፍዝፌ፣ ማታም ጠዋትም ታጥቤ ያለው ግን ምንም ለውጥ የለውም። ባይሆን እስኪ ፋርማሲ ሄጄ ወይ መድኃኒት ነገር ወይ ደግሞ ሕክምና ልታይ እያላት ነውና እና የናታንና የቤዛ መጨረሻ ምን ይሁን? ቤዛ ይሄ ፍቅር ይዘልቅላት ይሁን? ይሄ በመተት የመጣ ፍቅር ይዘልቃል? ትዳርስ ሊሆን ይችላል ላይሆን ይችላል። ምክንያቱም እሱ ስለማይወዳት አንድ ቀን ይሄ መድኃኒት ከከሸፈ ከሸፈ ነው። ናታን ሁሉ ነገር ሊያስታውስ ይችላል። ያኔ ደግሞ ቤዛ ሜዳ ላይ ነው መቀረው። ዞር ብሎ እንኳን አያያትም። በጣም ትጎዳለች፣ ከዚህ የባሰ ማለት ነው። ይፋትም ደግሞ አልወድሽም የምወድሽ መስሎሽ ነበር እንዴ? እኔ ናታን የሚወድሽ መስሎኝ እሱን ለማናደድ ነው እንጂ የምወድሽ ከአንቺ ፍቅር የያዘኝ መስሎሽ ነው እያላት ነው። እና ቤዛ በጣም ታሳዝናለች። እውነት ለመናገር ለራሷ የሆነውን ሰው ብትፈልግ ይሻላት ነበረ በተንኮል መንገድ ከምትሄድ ማለት ነው። ኤፍራታ እንግዲህ ጠላቶቿን ፊት ለፊት እየተጋፈጠቻቸው ነው። ፊት ለፊት ማለት ነው። ሉሊትን ራሱ መንገድ ላይ አግኝታት እሺ እንግዲህ እስኪ ማምለጫ ካለሽ አውሩጪ፣ ሰዎቼ በየቦታ አሉ፣ ተከበሻል፣ በ10 ደቂቃ ውስጥ ሮጥሽ ካላመለጥሽ ትሞቻለሽ ነው ያለቻት እና ህይወቷን አታውቅም ሮጣ ስታመልጥ ማለት ነው። ሉሊት በጣም ፈርታለች። በፊትም ፈርታለች። አሁን ደግሞ የባሰ ነው የፈራችው። ጊዜ ያላቃጠለችም ወዳው እንዳመለጠች ለይፋት ነው የደወለችው። ፊት ለፊት አገኘዋት አገኘዋት እኮ አለችው ለይፋት ማለት ነው። ይፋት እንደውም አትደውይልኝ ከዚህ በኋላ ብሏት ነበረ። ይሄን ሲሰማ ግን በጣም ነው የደነገጠው። እሱን ስልኩን እንኳን ሳይዘጋ ቀጥታ ወደ ቤቱ ነው የሄደችው። ፊት ለፊቱ ቆማ ሲያያት ደግሞ በጣም እሱ የበለጠ ነው የደነገጠው ማለት ነው። ይፋት ኤፍራታ ምን አስባ ነው? ከኋላ የሆነ ያዘጋጀችው ነገር ቢኖር ነው እንጂ መቼም ተዳፍራ ይፋት ፊት ለፊት እንደዚህ ትቆማለች ብዬ አላስብም። እስኪ ቀጣይ ላይ እናያለን። Subscribe በማድረግ ቤተሰቡን ውዶች።